ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። መንግስት በመቀሌ የአየር ጥቃት መፈጸሙ ተሰምቷል። በዚህም እስካሁን ምን ያህል የህወሓት ኃይሎች ላይ ጉዳት እንደደረሰ ባይታወቅም ንጹሐን መሞታቸው ተሰምቷል። ይህ መረጃ ከተሰማ ከሰዓታት በኋላ መንግስት በሰጠው መግለጫም የተመረጡ ቦታዎች ላይ ብቻ ጥቃት ፈጽማለሁ፣ ንጹሐንም ከእነዚህ ቦታዎች ራቁ ሲል ማሳሰቢያ ሰጥቷል። በሌላ በኩል ጦርነቱ በይፋ መጀመሩና ትልልቅ ጥቃቶች እየተፈጸሙ መሆናቸው ቢሰማም መንግስት አሁንም ህወሓትን እረፍ በሉት፣ በሰላም ብንነጋገር ይሻላል የሚል መግለጫ እየሰጠ ነው። ከመሆኒ ስለደረሰው ኪሳራ መረጃ እናደርሳችኋለን። በአፋር ደግሞ ህወሓት የከባድ መሳሪያ ጥቃት መፈጸሙና የሞቱ ሰዎች እንዳሉ ተሰምቷል። የእነዚህና ሌሎችን መረጃዎችን ዝርዝር እናስደምጣችኋለን። አብራችሁን ቆዩ። መንግስት በመቀለ የአየር ጥቃት መፈጸሙ ተሰማ። በመቀለ የአየር ድብደባ እንደነበርና በዚህም ሳቢያ ህጻናትን ጨምሮ እስካሁን አራት ሰዎች መሞታቸውን የመቀለ ዩኒቨርሲቲ አይደር ሪፈራል ሆስፒታል አሳውቋል። ሆስፒታሉ የአየር ጥቃቱ ጉዳት ያደረሰው በህፃናት መጫወቻ ቦታ አካባቢ መሆኑን ገልጾ በጥቃቱ የተጎዱ እስካሁን 13 ሰዎች በአምቡላንስ ወደ ሆስፒታሉ እንደገቡና ከእነዚህ ውስጥም አራቱ መሞታቸውን አመልክቷል። ከአራቱ ሁለቱ ህጻናት መሆናቸውንም ገልጿል። በሌላ በኩል የህወሓት ሽብር ቡድን በራያ ግንባር ራሱ በጀመረው ትንኮሳ በርካታ ታጣቂዎች የተገደሉበት ሲሆን የተገደሉትንም ሬሳ ሰብስቦ ወደ መሆኒ እያከማቸ መሆኑን ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጠዋል። ይህንን የተመለከቱ በርካታ የከተማው ነዋሪዎችም ሁኔታው በጣም አስፈርቶናል እያሉ ነው። በ2 ቀናት ውጊያ ይህንን ያህል ታጣቂ የተገደለበት ህወሓት ውጊያው ሳምንት ከቆየ ቡድኑ ምን ሊያጋጥመው ይችላል የሚል ስጋት ውስጥ ከቶታል። ነገር ግን ቡድኑ መሆኒ ላይ ስለተሰበሰበው ሬሳ አንድም ሰው ሚዲያም ሆነ በማህበራዊ ሚዲያ መረጃ እንዳያሰራጭ አስጠንቅቋል። ቡድኑ ይህንን ሬሳ በሚገባ ካከማቸ በኋላም ከመሆኒ ወጣ ባለ ስፍራ በጅምላ ቀብሮ መንግስት ሲቪሎችን በግፍ እንደገደለ የሚገልጽ የውሸት ፕሮፓጋንዳ ለመስራት ሊጠቀምበት እንደሆነ መረጃዎች ተሰምተዋል። ለዚህም የቡድኑ የሚዲያ አካላት በጥቂት ቀናት ውስጥ መሆኒ ላይ የሚካሄድ ዝግጅት ስለሚኖር ተገቢውን ዝግጅት አድርጉ የሚል መመሪያ ማስተላለፉ ተሰምቷል። መንግስት የተመረጡ የህወሓት ወታደራዊ አቅሞችን እንደሚመታ አስታውቋል። የፌዴራል መንግስት የተመረጡ የህወሓት ወታደራዊ አቅሞችን ኢላማ ያደረገ እርምጃ እንደሚወስድ የመንግስት ኮሙኒኬሽን አገልግሎት አስታውቋል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ህወሓት ጥቃቱ እንደቀጠለበት አገልግሎቱ ገልጿል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር ያለው ዝግጁነት እንደተጠበቀ ሆኖ ለህወሓት ቡድን ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ እወስዳለሁ ብሏል። ስለሆነም በትግራይ የምትኖሩ ወገኖቻችን በተለይም የጁንታ ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታርቁ ሲል መክሯል። ዓለም አቀፉ ማህበረሰብ ደግሞ ህወሓትን ወደ ሰላም እንዲያመጣው መንግስት ጠይቋል። በኮሚኒኬሽን አገልግሎት በኩል በወጣው መግለጫ መንግስት ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱ በሮችን ሁሉ እየዘጋቸው መሆኑን ገልጿል። መግለጫው አክሎም የመከላከያ ኃይሉ የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ እንደሚገኝ ጠቁሟል። የፌዴራል መንግስትና ህወሓት ለ5 ወራት ጋብ አድርገውት የቆዩትን ጦርነት ከ2 ቀናት በፊት ዳግም መጀመራቸው የሚታወቅ ሲሆን ጦርነቱን ማን ጀመረው በሚለው ሁለቱም አካላት አንዳቸው ሌላቸውን እየወነጀሉ ይገኛሉ። መንግስት ህወሓት ጦርነቱን አቁሞ ወደ ሰላም አማራጭ እንዲመጣ ሲጠይቅ ይህ ለተከታታይ ሁለተኛ ጊዜ ነው። ህወሓት ጦርነት በከፈተበት ግንባር ናፍታና ቤንዚን ሊያቀብል የነበረ አይሱዙ ተሽከርካሪ በቁጥጥር ስር መዋሉ ተሰማ። መነሻውን ከሰመራ ያደረገ አይሱዙ ተሽከርካሪ መዳረሻው ወደ ህወሓት ቡድን በማድረግ 3000 ሊትር ናፍታና 2000 ቤንዚን ይዞ ካልዋን ላይ ሲደርስ በቁጥጥር ስር ውሏል ተብሏል። በግዳጅ ቀጠና የሚገኙት መቶ አለቃ መንግስት አበራ እንደተናገሩት በአሁኑ ሰዓት ህወሓት በሀገራችን ላይ ጦርነት ቢከፍትም በጀግናው መከላከያ ሰራዊታችን አጸፋዊ ምላሽ እየተሰጠ ባለበት ወቅት በህገወጥ መንገድ ለጠላት ሊደርስ የነበረ ነዳጅ መቆጣጠር ችለናል ሲሉ ገልጸዋል። መቶ አለቃ መንግስት አበባ አክለውም በቀጣይ ለአሸባሪ የትህነግ ቡድን በህገወጥ መንገድ ሊደርስ የሚችል ማንኛውንም ነገር ከአካባቢው ማህበረሰብ ጋር በጋራ ሆነው እንደሚቆጣጠሩም ተናግረዋል። በአፋር በኩል አዲስ ጥቃት የከፈተው ህወሓት በከባድ መሳሪያ ንጹሐን ላይ አደጋ ማድረሱ ተሰምቷል። ዳግም የተቀሰቀሰው የሰሜን ኢትዮጵያ ግጭት በአፋር ማዕከላዊ ዞን በንጹሐን ላይ ጉዳት ማድረሱን የዓይን እማኞች ገልጸዋል። በአካባቢው ከባድ መሳሪያ ቤታቸው ላይ አርፎ ሁለት ልጆቻቸው የሞቱባቸው እናት በሪፈራል ዱብቲ ሆስፒታል መድረሳቸውን ከአካባቢው የተገኙ መረጃዎች ይጠቁማሉ። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ገአዝ አህመድ ትላንት ንጋት አካባቢ በተከፈተው ጦርነት በአፋር ያሎ ወረዳ ሶስት ቀበሌያት በደረሰ ጥቃት እስካሁን ቢያንስ የሶስት ንጹሐን ዜጎች ሕይወት ማለፉንና ከ10 ያላነሱ ሰዎች ከባድ ጉዳት እንደደረሰባቸው ገልጸዋል። በአፋር ክልል ሰሜናዊ ዞን ኢሬብቲ ከተማ ተፈናቅሎ ሰመራ የሰነበተው ተፈናቃይ መሐመድ ኑር ከወራት በፊት ከአባላ በኩል የትግራይ ኃይሎች ስድስት ወረዳዎች ላይ ጦርነት መክፈታቸውን ተከትሎ ከተፈናቀለ ወደ መደበኛ ስራው አልተመለሰም። ይልቅ በጦርነቱ የተጎዱ ንጹሐንን በመታደግ ስራ ላይ ተሰማርቶ የበጎ ፈቃደኝነት ተግባርን እያከናወነ ይገኛል። መሐመድ ኑር እንደሚገልጸው የትግራይ ኃይሎች ትላንት ማለዳ በአፋር ማዕከላዊ ዞን በከፈቱ ጦርነት የአካባቢው ንጹሐን በከባድ መሳሪያዎች ጥቃት ደርሶባቸዋል። መሐመድ ኑር እንደሚለውም እስካሁን ቢያንስ ሶስት ከባድ ጉዳት የደረሰባቸው ቁስለኞች ዱብቲ ሆስፒታል መድረሳቸውን በአይኑ ተመልክተዋል። ሌሎች በርካታ ቁስለኞችም በአካባቢው ባለው ጤና ጣቢያ በመታከም ላይ መሆናቸውን መስማቱን አክለዋል ሲል DW ዘግቧል። ፍርድ ቤቱ ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞ የተጠረጠሩ አምስት የሶፍትዌር ባለሙያዎችን በ60 ሺህ ብር ዋስ ከእስር እንዲፈቱ ፈቀደ። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ከኮንዶሚኒየም ዕጣ ማጭበርበር ወንጀል ጋር ተያይዞም የተጠረጠሩ አምስት የሶፍትዌር ባለሙያዎችን በ60 ሺህ ብር ዋስ ከእስር እንዲፈቱ ፈቅዷል። ዋስትና የተፈቀደላቸው ተጠርጣሪዎች የቤቶች ልማት database ቡድን መሪ ስመኘው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን እንዲሁም ቃሲም ከድር ናቸው። እነዚህ ተጠርጣሪዎች በዋስ ቢወጡ እንደማይቃወም ፖሊስ ለችሎቱ አስተያየት መስጠቱን ተከትሎ ዋስትና ተፈቅዶላቸዋል። ቀሪዎቹ ማለትም የአዲስ አበባ የቴክኒክና ሙያ ስልጠና ICT ቢሮ ምክትል ኃላፊ አብርሃም ሰርሞሌ፣ የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያ ሚኪያስ ቶሌራ እና የቤቶች ልማት ኮርፖሬሽን ICT ኃላፊ ኩምሳ ቶላ በሚመለከት ደግሞ በመርማሪ ፖሊስ በተገለጸው ከተለያዩ ተቋማት የሚሰበሰቡ ማስረጃዎች እና የቀሪ ስራ በመኖሩ ችሎቱ አሳማኝ ምክንያት ነው ሲል የ12 ቀን ተጨማሪ የምርመራ ጊዜ መፍቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። በአጠቃላይ ተጠርጣሪዎቹ ከ14ተኛው ዙር 20/80 እና የሶስተኛ ዙር 40/60 የአዲስ አበባ ከተማ የኮንዶሚኒየም ቤቶች ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያለ አግባብ በዕጣው እንዲካተቱ አድርገዋል ተብለው በቁጥጥር ስር ውለው ከአንድ ወር በላይ በእስር ላይ የነበሩ ናቸው። በሌሎች መዝገቦች በተለያዩ ቀናት ከዚህ በፊት የቀረቡ ዶክተር ሙሉቀን ሀብቱን ጨምሮ ሰባት ተጠርጣሪዎች ጉዳይ ግን እንደቀጠለ ነው። በተለይም ለኮንዶሚኒየም ዕጣ ጉቦ ተቀብለው አምስት ሰዎችን በዕጣው እንዲካተቱና ቤት እንዲደርሳቸው አድርገዋል የተባሉ ሶስት የሶፍትዌር database ባለሙያዎች ባሳለፍነው ሳምንት በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኙ ይታወሳል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሳችሁ ደግሞ የደውል ምልክቷን ተጫኑ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።